የሐናንያ ኮሌጅ ተማሪዎች እንደምን ከረማችሁ? ሰላም ናችሁ ሆይ? ባለፈው ጊዜ በሁለት ክፍለ ጊዜ የአገልጋይ መሪነትን ጽንሰ ሀሳቦች በሚገባ ያስተማርኩ መሆኑን የምታስታውሱ ይመስለኛል። ዛሬ ከሶስተኛ ክፍል ይዤላችሁ መጥቻለሁኝ። ባለፈው ሁለተኛው ክፍለ ጊዜያችን ላይ የተማርነው ትምህርት መሪነት፣ መጽሐፍ ቅዱሳዊ መሪነት በብሉይ ኪዳን ሶስት አንጋፋ የሆኑ ሰዎችን ለማየት ሞክረን ነበረ። ታስታውሳላችሁ። እሱን ያልተነካው ሀሳብ የአዲስ ኪዳን ነበረ። ለ sample ወይንም ደግሞ ከብዙዎች መሪዎች መካከል ሁለቱ በጣም አስፈላጊ ናቸው፣ ሳንጠቅሳቸው አናልፍም የምንላቸው እነዛን ሁለቱን ብቻ አነሳላችኋለሁ። ለምሳሌ የሆኑት የአገልጋይ መሪነት ተምሳሌቶቻችን ሁለቱን ብናነሳ የመጀመሪያው ጌታችን ኢየሱስ ክርስቶስ የተጠቀመበት የአገልግሎት መንገድ፣ የ team መዋቅር እና team የማደራጀት አካሄዱ፣ leadership ኡ በጣም የተዋጣለት በመሆኑ ከሱ የምንማራቸው ዘርፈ ብዙ መጽሐፍ ቅዱሳዊ መርሆች እንደሚኖሩ ለማስገንዘብ እወዳለሁኝ። እንግዲህ እውነት ነው፣ ብዙ ሰዎች ጌታችን ኢየሱስ ክርስቶስ እኮ አምላክ ነው፣ እንዴት ለመሪነት ምሳሌ ውስጥ ይገባል ብለው የሚያነሱበት ሁኔታዎች ይኖራሉ። ሆኖም ግን በምድር ላይ በነበረበት ጊዜ የ team አወቃቀሩ፣ 12 ደቀ መዛሙርቶችን መውሰዱ፣ ራእዩን ወደ እነሱ ማስረጹ፣ 3 ዓመት ተኩል intensive የሆነ discipleship class መውሰዱ የ leadership ን ሞዴልነትን ከዛ እንድንቀዳና እንድንወስድ የሚያደርጉን ሁኔታዎች አሉ። ከዛ በኋላ ደግሞ mission ሲሰጣቸው እናያለን፣ delegate ሲያደርጋቸው እናያለን። በማቴዎስ ምዕራፍ 28 ላይ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ሲላቸው ተሸጋጋሪ መሆኑን፣ ከእንደገና ደግሞ እኔ አልኖርም፣ ዮሐንስ ወንጌል ምዕራፍ 14 ላይ መንፈስ ቅዱስ መጥቶ ግን ያጽናናቸዋል ብሎ ይነግራቸዋል እና እነሱ አብሯቸው ሆነ። ከዛ ደግሞ አብሯቸው የማይሆንባትን ሁኔታ ተናገረ። ይሄ እንግዲህ በጣም ውጤታማ effective leaders ወይንም ውጤታማ መሪነትን ለመገንዘብ የሚረዳን መርህ መሆኑን እንድንረዳ ያስፈልገናል። እሱ እውነተኛ እረኛ፣ እውነተኛ አባት፣ እውነተኛ መሪና እውነተኛ ጠባቂ መሆኑን ልናይ እንችላለን። እንግዲህ ብዙ ማለት ይቻላል በዚህ ጉዳይ ላይ፣ ነገር ግን ብዙ የምንላቸው ነገሮች ስላሉ እንደው በአዲስ ኪዳን የመጀመሪያው ምሳሌያችን ነው ብለን እንወስዳለን። ሁለተኛው ሁላችን በመጽሐፍት አጸጻፉ፣ በአሰባበኩ፣ በአስተምህሮቱ እጅግ በጣም የሚማርከን፣ የአዲስ ኪዳን ቤተ ክርስቲያን ደግሞ ብዙ ሸክም ኖሮት ብዙ በማገልገል መሪነትንም ሁለገብ የሆነ አገልግሎትን ሲያደርግ የምናየው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ከተጠራበት ከሐዋርያት ሥራ ምዕራፍ 9 ጀምሮ እንግዲህ የምናይበት በጣም የተዋጣ፣ ደረጃውን የጠበቀ፣ በጣም ጥራት ያለው፣ ትኩረት የነበረው፣ ራዕይ የነበረው አገልጋይ መሪ መሆኑን የምናይበት ነው። እንግዲህ የጳውሎስን ሌላው የምናየው quality ምንድን ነው? Bossy ወይንም ደግሞ manager leader ሳይሆን servant leader ነበረ። ልክ እንደ ጌታችን ኢየሱስ ክርስቶስ ያስተማራቸውን፣ ያገለገላቸውን፣ መጨረሻም ደግሞ ዝቅ ብሎ እግራቸውን በፎጣ አጥቧል እና የምናገለግላቸውን ሰዎች እስከ መጨረሻ ማገልገል እንደሚገባን ያሳያል። እሱም የሐዋርያው ጳውሎስም ከጌታችን ከኢየሱስ ክርስቶስ በተቀዳ፣ በተወሰደ እና እሱን በመምሰል፣ ምክንያቱም master ኣችን እሱ ስለሆነ master የሆነውን የአመራር ክህሎቱን ከጌታችን ከኢየሱስ ክርስቶስ በመውሰድ servant leader ን የተለማመደ ሰው ነው ጳውሎስ። እንደምታውቁት በጳውሎስ የአመራር ደረጃ ውስጥ ሶስት አይነት ደረጃዎች አሉ ተብሎ ይታሰባል። አንደኛው senior leader ወይንም አንጋፋ መሪነት የምንለው ነው። ሁለተኛ friend leader የምንለው ነው። ሶስተኛ ደግሞ ተተኪ መሪ ወይንም follower leader የምንላቸው ነው። እና በእነዚህን ሶስቱንም ነገር በጳውሎስ ውስጥ እንመለከታለን። ጳውሎስ ከነ በርናባስ ጋር፣ ከነ ሲላስ ጋር፣ ከእኩዮቹ ጋር በጣም አብሮ ያሳለፈ ሰው እንደሆነ ቢታወቅም ደግሞ አንጋፋ ከነበሩት ከነ ጴጥሮስ በጣም ብዙ የተማረ፣ በእግሩ ስር ተቀምጦ ረጅም ጊዜ ደግሞ የተማረባቸው ሁኔታዎች አሉ እና የጳውሎስን በገማልያ ስር ሆኖ መማርን በምንመለከትበት ጊዜ ምን ያክል servant መሆኑን፣ ምን ያክል ትሁት መሆኑን የሚያመለክት ነው። እና በጣም ጥሩ ውጤታማነትን እንድናይ የሚያደርገን የጳውሎስ ሕይወት ውስጥ ትናንትና ከገማሊያ እግር ስር ሆኗል። ገማሊያ በጳውሎስ የስነ መለኮት ምህዳር ላይ senior ነበር ማለት ነው። ስለዚህ senior leader ነበረ። እሱም ራሱ ደግሞ ለብዙዎች ለተተኪ ከነበሩት ጓደኛም ከነበሩት ደግሞ seniority ን ይዞ ወይም አንጋፋነትን ይዞ የያዘ ነው። Senior የሚለው ነገር ከሁሉም የሚበልጥ የሚለውን ቃል ሳይሆን የሚያሳየው አንጋፋ፣ ቀዳሚ፣ በአገልግሎቱ ዋነኛ መሆኑን የሚያሳይ ነው። በሁለተኛ ደረጃ ደግሞ የምንመለከተው ጳውሎስ እነ በርናባስ እነ ሲላስ አብረውት የነበሩት ጓደኞች ነበሩት እና friend leader ኦች ነበሩት። እና አንደኛው የ servant leader quality ምንድን ነው? ጓደኛ መሪዎች ይኖሩታል። በሱ አቻ በሱ ደረጃ የሚገኙትን ከነሱ በመማር ከነሱ በመውሰድ። መቼስ ከሌላው ሰው የማይማር፣ ከሌላው ሰው የማይቀዳ፣ ከሌላው ሰው ትምህርት የማይወስድ መሪ በጣም ደካማ መሪ ነው። መሪ ሁል ጊዜ ተማሪ ነው። መሪ ሁል ጊዜ የማያቋርጥ አስተምህሮቶች አሉት። ሶስተኛው እንግዲህ በመሪነት ደረጃ ላይ የምንመለከተው በጳውሎስ የመሪነት ምህዳር ላይ ተተኪ መሪ ነው። ጳውሎስ በዚህ የተዋጣለት ሰው ነው። እነ ቲኪቆስ፣ እነ አፍሮዲጡን፣ እነ ቲቶ፣ እነ ጢሞቴዎስ የመሳሰሉት በጣም ብዙ ወጣት መሪዎችን ያፈራ ሰው ነው። እና አንደኛው effective leader ወይንም ውጤታማ መሪነት በመግዘፍ፣ አድማስን በከፍተኛ መያዝ፣ ራስን በማተለቅ ብቻ የሚገኝ ሳይሆን ተተኪዎችን በማስቀመጥ የሚታወቅ ነው። በተለይ ተተኪ ላይ የሚሰራ፣ እሱ ቁጭ ብሎ ተተኪዎችን ውጤት የሚያይ፣ coach የሚያደርግ። ምክንያቱም መሪነት ዘለቄታና ዘላለማዊ አይደለም። የሆነ ጊዜ ላይ ገደብ አለው እና እየመራን እየመራን በምንሄድበት ጊዜ የሆነ ገደብ እንደርሳለን። ያ ገደብ ምን አይነት ገደብ ነው? የሌላ ሰዎችን አቅም፣ የሌላ ሰዎችን ክህሎት፣ የሌላ ሰዎችን ጸጋ ቁጭ ብለን የምንሰማበት ጊዜ አለ። እና በቤተ ክርስቲያን ላይ active ሆኖ ያገለግል የነበረ፣ ይመራ የነበረ ሰው ደግሞ አንድ ጊዜ ደግሞ ይቆምና coach ይሆናል። እና ከ leadership ቆሞ በእያንዳንዱ ነገር ላይ ከመምራት ወደ coaching ደግሞ መተላለፍ አለ እንጂ የህይወት ዘመን መቼስ መድረክ ላይ ቆሞ መምራት ሊኖር አይችልም። እና በጳውሎስ አስተምህሮት ውስጥ የምናየው እነ ቲቶን እነ ጢሞቴዎስን በተካበት ጊዜ የ coaching ደግሞ ስራ ይሰራቸዋል። ደብዳቤ ይጽፍላቸዋል። እንደዚህ አይደለም፣ እንደዚህ ነው የሚሰራው ይላቸዋል። እና መቼስ በምድር ላይ ባለንበት ጊዜ ላይ እኛ የቤተ ክርስቲያን መሪዎች በዚህ አይነቱ መንገድ እንድንሄድ ማስተዋል ያስፈልገናል ብዬ ነው የማምነው። እንግዲህ ጳውሎስ እውነተኛ የክርስቶስ ተከታይ ነው። ጥሪውንና ጠሪውን የሚያውቅ ነው። እንዲሁም ደግሞ ጥሪውንም የለየ ነው። ጠሪውን የሚያውቅ ነው። ጠሪውን የለየ ነው። ጠሪውን የሚያውቅ ነው። በጠሪው ሕይወትና አስተምህሮ ላይ የሚሄድ ነው። ለማደግ ራሱን የሰጠ ነው። እንዲሁም በጣም የሚያደራጅ መሪ ነው። በብዙዎች ዘንድ የተመሰከረለት፣ ሌሎችን በመተካት የሚታወቅ መሪ መሆኑን ጳውሎስ በዚህ በ servant leader ትምህርታችን ላይ ልናየው እንችላለን። ዛሬ እንግዲህ ጨምረን የምናያቸው ዋና ዋና ሀሳቦች አሉ። የአዲስ ኪዳን ቤተ ክርስቲያን መሪነት ምንድን ነው ባህሪያታቸው? እሱን እንድናይ እፈልጋለሁ። አዲስ ኪዳን ከብሉይ ኪዳን በጣም የተለዩ ባህሪያቶች አሉ። በጣም ብዙ ሰዎች የአንድን ሰው dictatorial leadership ወይንም የአንድን ሰው የበላይነት ያለውን አመራር መጽሐፍ ቅዱሳዊ ነው ብለው የሚወስዱት ለቤተ ክርስቲያን ከብሉይ ኪዳን ነው። ሙሴ ዋና መሪ ነበረ፣ ኢያሱ መሪ ዋና ነበረ፣ ዳዊት ዋና ነበረ። ስለዚህ በአንድ ሰው ብቻ እንደዚህ የሚንቀሳቀስ ቤተ ክርስቲያን ሊኖር አይችልም። ያ በ one man leadership ላይ የተደረገበት የእስራኤልን እግዚአብሔር በእስራኤል ላይ የነበረውን ተልእኮ ወደ ፍጻሜ ለማምጣት ሰዎችን ለዓላማው የመለመለበትና recruit ያደረገበትን መንገድ ነው የምናየው ብሉይ ኪዳን ላይ። አዲስ ኪዳን ላይ ግን የምናየው body ነው። የእስራኤልን አነሳስና የቤተ ክርስቲያንን ሁኔታ ስንመለከት በአይነቱ ትንሽ ይለያል። እስራኤል በአብርሃም ዘፍጥረት ምዕራፍ 12 ላይ ከተጀመረ በኋላ እግዚአብሔር አንዳንድ ሰዎችን ያስነሳበት ዋና ምክንያት ምንድን ነው? As a nation ከሆነ ቦታ ወደ አንድ ቦታ መድረስ ስለሚገባቸው ያን ነገር ለመምራት የሄደ አካሄድ ነው። ስለዚህ ከዛ የምንማረው የ leadership significance፣ የሊደርሺፕን ጥቅም፣ የሊደርሺፕን አስፈላጊነት፣ የሊደርሺፕን አንዳንድ ሞዴሎችና አስተምህሮቶች እንወስዳለን እንጂ ቀጥታ ከብሉይ ኪዳን ላይ ወስደን አሁን ለቤተ ክርስቲያን ላለው contemporary church፣ አሁን ለ present day church ወስደን one man leadership በጣም የምንጠቀም ከሆነ dictatorial ይሆናል ማለት ነው። ማለት ፈላጭ ቆራጭ ይሆናል። የአዲስ ኪዳን church ባህሪዋ የሚለየው body ነው። Body ማለት ምንድን ነው? ሙሉ አካል አለው፣ ህዝብ አለው ማለት ነው። እና በዚህ አካሉ ላይ ደግሞ የበላይ የሆነው ማን ነው? Christ ነው። እኛ የአካሉ ባላደራዎች ነን፣ steward ኦች ነን እንጂ የአካሉ owner ኦች አይደለንም። ስለዚህ እንደ ባላደራ ነው በአዲስ ኪዳን ላይ የምንሰራው። የአዲስ ኪዳን የአመራር አካሄድ በጣም የተለየ ነው። ስለዚህ እነዛን አንዳንድ ሀሳቦች ዛሬ ጠቁማችኋለሁ። እንግዲህ በአዲስ ኪዳን ውስጥ አባትነት፣ አርአያነት፣ መጋቢነት በጣም መታየት ያለበት ነው። ምክንያቱም ከአዲስ ኪዳን ባህሪውም አስተምህሮቱም የሚቀርልን እሱ ስለሆነ በዚህ በአዲስ ኪዳን ቤተ ክርስቲያን መሪነት እንግዲህ መጋቢነት ነው ስንል ምን ማለት ነው? መጋቢነት ነው ስንል የእረኝነት ስራ ነው። የእረኝነት ስራ ነው። ቤተ ክርስቲያን እንግዲህ በ five fold ministry እንደምታውቁት በኤፌሶን ምዕራፍ 4 ላይ በጣም ብዙ ሰዎች የሚከራከሩበት ሀሳብ ቢሆንም የሐዋርያትና የነቢያት መኖር ለብዙ ሰዎች አከራካሪ ሆኗል። ነገር ግን የብሉይ ኪዳን ነቢያት ወይንም ቀዳሚ የነበሩ አንጋፋ ነቢያት የሉም። በአሁኑ ጊዜ ሊኖሩም አይችሉም። ምክንያቱም እነሱ የብሉይ ኪዳንን ዋና ዋና ሀሳቦችን canon የሆነውን inspired የሆነውን የእግዚአብሔርን ቃል ሰጥተውናል። ሐዋርያቶችም እነዛ የበጉ ሐዋርያት አሁን ሊኖሩ አይችሉም። የበጉ ሐዋርያት የማይኖሩበት ምክንያት ምንድን ነው? በኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ስለሚል already የነዚህ ሰዎች አገልግሎት መሰረት መስጠት ነው። መሰረቱን ደግሞ ተቀብለናል። አሁን እንደ ጳውሎስ አስተሳሰብ ያለው የቤተ ክርስቲያን prophet ና apostle ተብለው የሚጠቀሱት በኤፌሶን ምዕራፍ 4 ላይ ማለት ነው። እነዚህ ሁለቱ ሰዎች አገልግሎታቸው ምንድን ነው የሚለውን ነገር ማየት ያስፈልገናል። በእርግጥ በአዲስ ኪዳን ላይ ነቢያቶች ነበሩ። እነዚህ ነቢያቶች ግን መጽሐፍ የሚጽፉ፣ script የሚያደርጉ፣ inspired የሆነውን የመጀመሪያውን ልክ እንደ መጽሐፍ ቅዱስ ቃል የሚያመጡ፣ መገለጥ የሚያመጡልን ሳይሆኑ የተጻፈውን የእግዚአብሔርን ቃል ለማስጠበቅ በኃይል የሚሰብኩ የሚያስተምሩ ሰዎች ናቸው። እና ብዙ ጊዜ የምንሳሳትበት ምክንያት መንገድ ምንድን ነው? ትንቢት የሚተነብይ ሁሉ ነብይ ነው ተብሎ ይታሰባል። ትንቢት የሚተነብያት ሁሉ መጽሐፋችን እንደሚናገረን በአንደኛ ቆሮንቶስ ምዕራፍ 12፣ በሮሜ ምዕራፍ 12 እንዲሁም አንደኛ ቆሮንቶስ ምዕራፍ 14 ላይ የጸጋ ስጦታዎችን በምንመለከትበት ጊዜ ከ22 በላይ የጸጋ ስጦታዎች አሉ። ከነዛ መካከል አንደኛው gift of prophecy ነው፣ የትንቢት ስጦታ ነው። የትንቢት ስጦታ ለአካል የተሰጠ ነው። ማንም ቢፈልግ እንደሚያገኝ ጳውሎስ ተናግሯል። በትጋት ቢፈልጉ፣ ቢለምኑ፣ ቢጸልዩ እግዚአብሔር የትንቢትን ስጦታ ይሰጣል። እንግዲህ prophecy ን prophesy ማድረግ፣ ትንቢትን መተንበይ ለማህበር መታነጽ፣ ለማህበር እድገት አስፈላጊ ነው። ታዲያ እንደዚህን የሚያደርጉ ሰዎች ነቢያት ናቸው ወይ ብለን ብንነጋገር ልክ አይደለም። ምክንያቱም ጳውሎስ በአምስቱ office ኦች ውስጥ ያስቀመጠው leader ኦችን ነው፣ መሪዎች ናቸው። እነዚህ ሐዋርያ፣ ነቢይ፣ አስተማሪ፣ ወንጌላዊ፣ መጋቢ የተባሉት ሰዎች መሪዎች ናቸው። ቤተ ክርስቲያንን ለተሰጣት ጥሪና ተልእኮ ወደ ሙላቷ ለማድረስ የተሰጡ ሰዎች መሆናቸውን የሚያመለክት ነው። ስለዚህ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በነበረበት ጊዜ የነበሩ አይነት ሐዋርያቶች ባይኖሩ እነዚህ አይነት ሐዋርያቶች የሉንም። አሁን ግን የሚኖሩን ሐዋርያቶች ምን የሚያደርጉ ናቸው? ተካይ ሐዋርያቶች ናቸው። የቤተ ክርስቲያንን አገልግሎት ወደ ተለያዩ ቦታዎች በመሄድ የቤተ ክርስቲያንን ተልእኮ የሚፈጽሙ እና ብዙዎች የሚስማሙበት የአሁኑ ዘመን ሐዋርያቶች equivalent የሚያደርጉት ወይንም የሚመጣጠኑት ከሚሽነሪ ስራ ጋር ነው ተብሎ የሚሽነሪ ስራ ነው የሚሰሩት እንጂ የተለየ በሐዋርያት ዘመን የነበሩትን አይነት የሐዋርያትን ስራ ሊሰሩ አይችሉም። ምክንያቱም መስፈርቱ በጣም ከባድ ስለሆነ ኢየሱስ ክርስቶስን በዓይኑ ያየ ነው የመጀመሪያው የሚለው እንደው ብዙ መስፈርቶችን እንኳን ባነሳ እችላለሁኝ፣ ግን በአንዱ እንኳን በአሁን ዘመን ሐዋርያ ተብለው ሊጠራ የሚችል በዛ criteria በዛ መስፈርት ሊኖር የሚችል ሰው የለም። ስለዚህ ይቅርታ፣ ሐዋርያ የምንለው እንግዲህ equivalent የሚያደርገው የሚሽነሪ ስራ ነው። Mission ን ይዞ የሚሄድ፣ plant የሚያደርግ፣ church ን plant የሚያደርግ፣ አጥቢያ ቤተ ክርስቲያንን በተለያየ ቦታ የሚያደርግ ስለሆነ ምናልባት ተካይ ሐዋርያ የሚለውን ቃል ልንጠቀም እንችላለን። በእርግጥ እንደ መጽሐፍ ቅዱስ ትምህርት ቤት አከራካሪ የተለያዩ school thought ኦች አሉ። No፣ የሐዋርያት ዘመን አሁን አብቅቷል፣ ሐዋርያና ነብይ የለም፣ ያሉት መጋቢ፣ አስተማሪና እንዲሁም ደግሞ ወንጌላዊ ናቸው ብለው የሚያስቡ ሰዎች አሉ። እንግዲህ እንደየ school of thought ኡ፣ እንደየትምህርት ቤቱ የሀሳብ የስነ መለኮት ደረጃና እይታ ይለያያል። ለነገር እኔ ግን በግሌ የአዲስ ኪዳን ላይ ያለው የኤፌሶን ምዕራፍ 4 ሐዋርያ church apostles ሚሽነሪዎች ናቸው ብዬ አምናለሁኝ። ሁለተኛው ነቢያት የምንላቸው አሉ። እነዚህ ነቢያት እንግዲህ የእግዚአብሔርን ቃል በማስተማር በ church በማደራጀት ውስጥ ትልቁን ስራ የሚሰሩ፣ ምናልባት በተለያዩ የ power ministry ውስጥ የሚገቡ፣ የእግዚአብሔርን ቃል በስልጣን የሚያስተምሩ ናቸው። ምክንያቱም በሐዋርያት ስራ ላይ እንደምንመለከተው ነቢያትና አስተማሪዎች አብረው ይሄዱ ነበር ይላል እና በጣም አስፈላጊ የሆነ የነቢይነት አገልግሎት እንደሚያስፈልግ በዚህ የአጥቢያ ቤተ ክርስቲያን አገልግሎት ውስጥ አስፈላጊ መሆኑን የሚያሳይ ነው። ሶስተኛው በአንጋፋነት የሚጠቀሰው በዚህ አመራር ውስጥ የአጥቢያ ቤተ ክርስቲያንን ከመጀመሪያ ወደ ጫፍ ድረስ ሊወስዳት የሚችለው መጋቢነት ነው። Pastoral ministry። Pastoral ministry caring አለው፣ feeding አለው፣ protecting አለው። እነዚህ ነገሮች በጣም አስፈላጊ ናቸው። Caring ማለት ህዝቡን care ማድረግ ያስፈልጋል። ምክንያቱም መንጋ ነው። ሶስት አይነት ህዝቦች አሉ። የበግ ደረጃ የደረሰ አለ፣ የግልገል ደረጃ የደረሰ አለ፣ የጠቦት ደረጃ የደረሰ አለ። ያንን እንደየ አይነታቸው አብሮ የማሳለፍ ባህሪ ያለው ማን ነው? መጋቢ ነው። አሁን ከመጋቢና ከነቢያቶች ባህሪ ብትመለከቱ ነቢያቶች ለመንጋው አይጠነቀቁም ወይንም ለመንጋው caring የላቸውም። ይሄ እኔም እንኳን በዚህ በአሁን ባለንበት ዘመን ፈትኜ ያየሁት ነገር ነው። መልእክት ማስተላለፍ፣ ማገልገል፣ መጸለይ፣ መጾም፣ አጋንንት ማውጣት፣ በቃ የ power demonstration ደስ ይላቸዋል እንጂ caring ላይ ትዕግስት የላቸውም። Counseling ላይ ትዕግስት የላቸውም። Visiting ላይ ትዕግስት የላቸውም። ከመንጋው ጋር ቁጭ ብሎ ከሚያለቅሱ ጋር ማልቀስ፣ ከሚያማቸው ጋር በጣም ማዘን፣ ከተደሰቱ ጋር አብሮ ተደስቶ ሰዎችን ወደ እግዚአብሔር ሀሳብ የማምጣት ራዕይ አናይባቸውም። ለምን? ይሄ ስራ የተሰጠው ለመጋቢው ነው። ስለዚህ የመጀመሪያው የመጋቢ የአመራር መታያው ምንድን ነው? Caring ነው፣ መጠንቀቅ፣ ጥንቃቄዎች ያደርጋል። ከተኩላ ይጠብቃል፣ ከሐሰት ትምህርት ይጠብቃል፣ ከሐሰት ልምምዶች ይጠብቃል። መንጋውን በትክክለኛ መንገድ እንዲሄድ ይጠብቃል። ይሄ እንግዲህ የመጋቢነት የመጀመሪያ ስራ ነው። ሁለተኛው feeding ነው፣ መመገብ ነው። እንግዲህ መጽሐፋችን የሚነግረን የመጋቢነት አገልግሎት እንጂ የአስመጋቢነት አገልግሎትን አይነግረንም። እና እያንዳንዱ ፓስተር ፓስተር መሆን ካለበት በሁለተኛ ጢሞቴዎስ ምዕራፍ 2 ላይ እንደተጻፈ ለማስተማር የሚበቃ ይላል። እና ለማስተማር የማይበቃ ሰው በአጭር ቃል መጋቢ አይደለም ማለት ነው። በቃ ምንም አይነት compromise አያስፈልገውም። Compromise አያስፈልገውም ማለት ቁመና አይደለም መጋቢነት፣ performance ይሄ ውጫዊ አካልም ምናምን ማሳየት ሳይሆን መንፈሳዊ ነገር ማስተማር መቻል አለበት። ምክንያቱም የሚመግበው ምግብ አለ። እስቲ ተመልከቱ፣ ሆቴል ተከፍቶ ምግብ አለ ስትሉ የለም፣ ቁርስ አለ የለም፣ ምሳ አለ የለም። እና ምንድን ነው ይሄ ቤት? ይሄ ቤት ምግብ ቤት ካልሆነ ስሙ ምግብ ቤት ይላል። ምግብ ከሌለው መሆን ያለበት ጆተኒ ቤት ነው ወይ ደግሞ ሌላ pool ቤት ነው መሆን ያለበት። ስሙና ስራው መገናኘት አለበት ማለት ነው። እና የአሁኑ ዘመን አንደኛው challenge ምንድን ነው? ትልልቅ ስሞች አሉን፣ ትልልቅ ስራዎች የሉንም። እና ስማችንና ስራችንን አብሮ ማገናኘት መቻል አለብን ማለት ነው። ስለዚህ የመጋቢነት ሁለተኛው ስራ feeding ነው። ሶስተኛው የመጋቢነት ስራ ምንድን ነው? Protect ነው። Protect ማለት caring፣ feeding and protecting። Protecting ምን ማለታችን ነው? መጠበቅ ማለት ነው። መጠበቅ መድረካችንን ከሐሰት ትምህርት፣ ከተለያዩ ትምህርቶች፣ ከተለያዩ የሐሰት አሰራሮችና አደራረጎች እንጠብቃለን። ይሄ ሐዋርያው ጳውሎስ በሐዋርያት ስራ ላይ በእናንተ መካከል መጥተው የሚበታትኗችሁ የሚረብሿችሁ እንዳይኖሩ በማለት የማስጠንቀቂያ ጽሑፍ ጽፏል። ኢየሱስ ክርስቶስ በደሙ የገዛትን ቤተ ክርስቲያን ጠብቁ ማለት guard አድርጉ፣ እንደው በቃ ዱላ ይዛችሁ ተከራከሩ ምናምን ሳይሆን protection። Protection የምን ሽፋን መስጠት ማለት ነው? የትምህርት ሽፋን። አብዛኛውን ጊዜ በቤተ ክርስቲያን ውስጥ ያለው የጠራና ኩልል ያለ አገልግሎትን መስጠት ካለብን ማስተማር ነው ያለብን። የ church አገልግሎት መሆን ያለበት 80-20 መሆን አለበት። 80% ትምህርት መሆን አለበት። 20% ነው ሌሎች activity ዎች መኖር ያለባቸው። ለምን? ጌታችን ኢየሱስ ክርስቶስ በወሰደው የአገልግሎት pattern የምንመለከተው 3 ዓመት ተኩል መፈወስ እየቻለ፣ ተአምራት ማድረግ እየቻለ፣ የተለያዩ ስራዎች ማድረግ ሲችል፣ ነገር ግን intensively በዋናነት በጣም አግዝፎ ጊዜውን የወሰደው በማስተማር ነው።
ስለዚህ church 80-20 የሚባል አካሄድ ብትጠቀም ያዋጣታል ብዬ አስባለሁ። አንደኛው 80 ምንድነው? 80% teaching። ምክንያቱም የሰውን ሕይወት የምንቀይረው 80% በምንሰጠው ትምህርት ነው። የሰው ልቡ transform የሚያደርገው፣ mind ኡ transform የሚያደርገው፣ የእግዚአብሔር ልጅ ኢየሱስን ወደ መምሰል ሰው መጠጋትና መምጣት የሚችለው በ teaching ነው። ስለዚህ አምስት ለቤተ ክርስቲያን pillar ኦች ናቸው ተብሎ ከተሰጡት ነገሮች መካከል አንደኛው teaching ነው እና በትምህርት ምን ይገኛል? ደቀ መዝሙር ይገኛል ማለት ነው። ይሄ discipleship የሚባለው በራሱ የሚገኘው teaching ውስጥ ነው። የጠለለና የጠሩ አገልጋዮች ይገኛሉ ብለን የምናስበውም የት ውስጥ ነው? Teaching ውስጥ ነው። ስለዚህ አምስቱን ልጥቀሳቸው። አንደኛው ማስተማር ነው። ሁለተኛው ደቀ መዝሙር ማድረግ ነው። ሶስተኛው worship ነው። አራተኛው evangelism ነው። አምስተኛው ልዩ ልዩ አገልግሎቶች በቤተ ክርስቲያን ውስጥ መኖር አለባቸው። Services፣ እንደዚህ አይነት service ኦች ምናልባት humanitarian service ሊሆኑ ይችላሉ። እርዳታ ሊኖር ይችላል። ድሆችን መርዳት ሊሆን ይችላል። ጎዳናዎችን ማብላት ሊሆን ይችላል። የታረዙትን ሰዎች ማልበስ ይችላል። ምክንያቱም church ባህሪዋ ራሱ holistic ስለሆነ ሙሉ አገልግሎት መስጠት አለባት። ወደ ርዕሳችን ስንመለከት ስለዚህ የአዲስ ኪዳን የቤተ ክርስቲያን መሪነት እንግዲህ መጋቢነት ነው የሚለውን እናያለን መጀመሪያ። ሁለተኛው የአዲስ ኪዳን መሪነት አርአያነት ነው። Exemplary ህይወት አለው። ለዚህ ነው አንደኛ ጢሞቴዎስ ላይ ሐዋርያው ጳውሎስ ኤጲስቆጶስ ሊሆን የሚፈልግ ካለ ይላል፣ ምዕራፍ 3 ላይ ያስቀምጣል። ኤጲስቆጶስ መሆን፣ bishop መሆን office አይደለም። እንደው ዝም ብለን ተነስተን እኔ bishop ነኝ፣ ከዛሬ ጀምሮ bishop ብላችሁ ጥሩኝ ብቻ በማለት የሚመጣ አይደለም። እዛ ላይ ስናገር የአንድ ሚስት ባል፣ ገንዘብ የማይወድ፣ የማይጠጣ፣ የማይከራከር፣ የማይጮህ፣ ምሳሌነት ያለው ህይወት በጣም በጣም ጠንቃቃ ነው። እኛ እዚህ ሀገር በጣም የሚገርመኝ ነገር ቢኖር ምንድን ነው? ስሞቹን እንጂ የምንወዳቸው ባህሪያቶቹን አናቃቸውም። ስለዚህ እያንዳንዱ አገልግሎት መሪነት ምን ይፈልጋል ማለት ነው? አርአያነት። ለዚህ ነው በቤተ ክርስቲያን ውስጥ ወደ መሪነት የምናመጣቸው ሰዎች በመልካም ህይወት ምስክርነት መኖር አለበት። አንደኛ የትምህርት የህይወት ምስክርነት ሊኖራቸው ይገባል። በጣም ጤናማ የሆነ doctrine ሊኖራቸው ይገባል። መሪዎች controversial ያልሆኑ፣ አከራካሪ ያልሆኑ፣ በጣም famous celebrity ያልሆኑ። በነገራችን ላይ የትክክለኛው የቤተ ክርስቲያን መሪዎች ጭምቶችና እግዚአብሔር የሚፈሩ ናቸው እንጂ እኛ እንደምናውቃቸው አይነት actor ኦችና እነዚህ ከተማ ላይ የሚታዩ አይነት ሰዎች አይደሉም። እና ትንሽ እሱን ራሱን ብንመለከተው ጥሩ ነው። ምክንያቱም ወንድሞች ሆይ፣ ድካማችንና ጥረታችን ትዝ ይላችኋል። ከእናንተ በአንዱ ስንኳን እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 9 ሐዋርያ ጳውሎስ የተናገረው በሰው ላይ የማይከብድ ነው ይሄኛው መሪ። አያችሁ፣ ምሳሌነት ያለው። ምክንያቱም በቤተ ክርስቲያን ውስጥ መሪነት በጥሩ ምሳሌነት በጥሩ አርአያነት ካልተሄደ ነገ የሚሰማህ የለም፣ ነገ የሚቀበልህ የለም። ህዝብ ሊዘምርልህ ይችላል፣ ህዝብ ሊጮህ ይችላል፣ ነገር ግን ሊከተልህ አይችልም። ምክንያቱም እንዲከተልህ የሚያስፈልገው ምንድነው? አርአያነት ነው። Exemplary life። ጳውሎስ ለጢሞቴዎስ የሚናገረው ነገር አለ። አገልጋይ የአንዲት ሚስት ባል ይሁናል። እና አንድ ጊዜ የገጠመኝን ነገር ነው የምነግራችሁ። ይህንን የአናንያ ተማሪዎች በዚህ ሰዓት ላይ እንድታዩ እፈልጋለሁኝ። በመሪነት ደረጃ ላይ የአንዲት ቤተ ክርስቲያን ወጣት መጋቢ አግኝቼ ከ2 ዓመት በፊት ቶሎ አግባ፣ ወደ ጋብቻ ግባ አልኩት። እንዴ ለምን ጋብቻ ማድረግ አያስፈልገኝም፣ relax አድርጌ ቀስ ብዬ ነው ማገባው አለኝ። እና እንዴት እንደዚህ ልትል ቻልክ ስለው፣ እንዴ ጢሞቴዎስ እኮ ሳያገባ የኤፌሶን ቤተ ክርስቲያን ፓስተር ነበር ሲለኝ፣ አዎ ልክ ነህ፣ ነገር ግን ጳውሎስ አለመቀበሉን የምታየው የጢሞቴዎስን recommendation ጽፎለታል። የአንድ ሚስት ባል ልትሆን ይገባል ብሎ የጻፈለት ያለ ሚስት አገልጋይነትህን ተው፣ እልቅኑ ቶሎ ብለህ ነቀፋ ወደ ሌለው ህይወት ውስጥ መግባት አለብህ ለማለት ነው። እና መቼስ ግዴታ ነው ይሄ ነገር ካልሆነ መጋቢ አንሾምም በሉ ለማለት ብዬ ሳይሆን አርአያ ያለው፣ ለምሳሌ አንድ ወጣት መጋቢ ትዳር ከሌለው እንዴት ባለትዳሮችን ያማክራል? እንዴት ሌሎችን ሰዎች ሊረዳ ይችላል? እንዴት ሌሎችን ሰዎች ሊያስታርቅ ይችላል? አይችልም። ስለዚህ ምሳሌነት የለውም ማለት ነው። ሳታገቡ መጋቢነትን የያዛችሁ ሰዎች ግማሽ ስራ ነው የያዛችሁት። ስለዚህ ወደ ሙሉ ስራ ለመምጣት ትዳራችሁ ውስጥ መግባት አለባቸው። ሌላው ትዳር የፈታ ሰው፣ ሁለተኛ የፈታ፣ ሶስተኛ የፈታ ሰው እንዲሁም አዲስ ክርስቲያን የሆነ ሰው ወደ መሪነት እንዳይመጣ ጳውሎስ በጣም ጥሩ ነገር ይናገራል። ምክንያቱም ከአርአያነት አንጻር ሐዋርያው ጳውሎስ የሚናገረው አዲሶች አይሆኑ ይላል። መሪዎች አዲሶች አይሆኑ። ጌታ እንደተቀበሉ ለምን millionaire multi millionaire ለምን አይኖረውም? ቤተ ክርስቲያን አንደኛው የምትፈተነው በዚህ ነው። በአዳዲስ ገና ክርስቲያናዊ infant ሆነው ገና ጡጦ የሚጠቡ፣ ገና ጌታን ተቀበለው ጥምቀት እንኳን ያልተጠመቁ ሰዎች የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን መሪዎች ይደረጋሉ። ለምን? ፋይናንስ እንዲያግዙት በሚባል። Of course የቤተ ክርስቲያን አንደኛው ከባዱ ፈተናዋ ገንዘብ በመሆኑ ነው። ነገር ግን የቤተ ክርስቲያን አመራር ላይ የምናስቀምጣቸው ሰዎች የሚገርማችሁ ለስኬታችንም ለውድቀታችንም አስተዋጽኦ አላቸው። ስለዚህ ያልበሰለ፣ ያላደገ፣ አርአያነት የሌለውን መሪዎች ወደ ቤተ ክርስቲያን አመራር በምናመጣበት ጊዜ የምንገባበት ፈተና በጣም ከባባድ ይሆናል። የኢትዮጵያ ቤተ ክርስቲያን በጣም ዘርፈ ብዙ ችግሮች ያሉባት ቢሆንም አንደኛዋ የቤተ ክርስቲያን chaos፣ የቤተ ክርስቲያን ዝብርቅርቅ የመፈጠር ምክንያት አንደኛው factor leadership factor ነው። እንግዲህ leadership ን በብዙ ስልጠና፣ በብዙ ትምህርት እስከ ማስተርስ እስከ PhD ሰዎች እየወሰዱ ነው ያሉት። ነገር ግን life የለም። እኛ እየተማርን ያለ ነው እንግዲህ የሀናንያ የመጽሐፍ ቅዱስ ኮሌጅ እንድታስታውሱ የምፈልገው servant leadership ነው፣ አገልጋይ መሪነት። ስለዚህ በማይከብዱ ሌሎች ፊት በማይከብዱ ህይወት ውስጥ የሚኖር ነው ሁለተኛው የአዲስ ኪዳን አገልጋይ። ሶስተኛው የአዲስ ኪዳን መሪነት አባትነት ነው። አባትነት ብለን ስንናገር ሐዋርያው ጳውሎስ እንደተናገረው ነው። እንግዲህ አባት ልጆቹ በእውነተኛ መንገድ እንዲሄዱ በህይወቱ ምሳሌ ሆኖ ይመራቸዋል። ብዙ ሞግዚቶች ናቸው እንጂ ያሏቸው ብዙ አባቶች የሏችሁም አለ። አባት ማለት ምን ማለት ነው? ይሄ የተፈለገበት ዋና ሀሳብ የ father son relationship ወይንም የአባትና የልጅ ቤተሰባዊነት እንዲፈጠር ነው የሚፈለገው አመራር። አባት በልጆቹ ላይ አይጨክንም። ለዚህ ነው አንዳንዴ በቤተ ክርስቲያን ላይ በህዝቡ ላይ በጣም ጨካኝና ኃይለኛ ሰዎች ይፈጠራሉ። የአባት ልብ የላቸውም። ከርኅራኄ አንጻር ነው አባት የተባለው። እንግዲህ አንዳንድ ጊዜ አሁን በአዲስ አበባ ከተማ ውስጥ እኔ እንኳን እንደማስተውለው አንዳንድ ሰው ሶስት አባት አለው፣ አራት አባት አለው። አባቴ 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 ብሎ ነው የሚጠራው። ይሄ ትክክል አይደለም፣ ልምዳዊ አነጋገር ነው። አባት ማለት መንገድ የሚያሳየን፣ መንገድ የቀየረልን፣ አቅጣጫችን የሚጠቁመን፣ ህይወታችን ላይ mentor የሚያደርገን ሰው ነው አባት የምንለው። ያሳደገንን ነው። በእርግጥ የተለያዩ አባትነት አለ ተብሎ ይታሰባል። ግን በዋናነት በአዲስ ኪዳን ውስጥ አባት ብሎ ጳውሎስ መንፈሳዊ ልጁ ለሆነው ለጢሞቴዎስ በሁለተኛ ጢሞቴዎስ ላይ በልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ ሲለው father son relationship ነው። የአባትና የልጅን ቤተሰባዊነትን የሚያሳይ ነው። Compassion አለው፣ ርኅራኄ አለው። እና አገልጋዮች፣ መሪዎች አባትነትን ማሳየት ያለብን እኔ ልጄ ነው ወይንም ደግሞ አባቴ ነው የሚል የ social media ገበያ ላይ ማውጫ ሳይሆን በእርግጥ የሰውን ሕይወት የምንቀይርበትና አቅጣጫ የምንጠቆምበት መሆን እንዳለበት መጠቆም እፈልጋለሁ። በአራተኛ እንግዲህ የምናነሳው መልካም አካሄድን በተመለከተ መሪነት፣ አወጣጥ፣ አገባብ፣ አኗኗር፣ የህይወት ዘይቤ በጣም አስፈላጊ ነው። ጌታችን ኢየሱስ ክርስቶስ አብሯቸው የሚኖሩ ደቀ መዛሙርቶች ጋር ነበር። የአዲስ ኪዳን የአገልግሎት pattern፣ የአገልግሎት አይነት በባህሪው የሚለየው ምንድን ነው? Life style ይፈልጋል። ማለት skill ብቻ አይደለም፣ performance ብቻ አይደለም፣ education ብቻ አይደለም፣ የአእምሮ ጉዳይ ብቻ አይደለም። እና ማን ነው ፓስተር ሙሴ? የት ነው የሚያገለግለው? ትዳሩ ምን ይመስላል? ልጆቹ የት ናቸው ያሉት? ኑሮ እንዴት ነው? በዚህ አይነት መስተጋብር ውስጥ የገባ ነው የአዲስ ኪዳን የአመራር ክህሎት ያለው። ምክንያቱም ይሄ ካልሆነ ሰዎች ከኛ ሊማሩ አይችሉም። የሚያገኙን እሁድ ከሆነ፣ የሚያገኙን ሮብ ብቻ ከሆነ የሚማሩት ከመድረክ ነው። በጣም የሚገርማችሁ ከ formal education ይልቅ non formal education ወይንም informal education powerful ነው። መድረክ ላይ ለ45 ደቂቃ እናስተምራለን። ህይወታችን ግን ምናልባት 45 ሰዓት ሊሆን ይችላል የሚጠቅማቸው። ስለዚህ ይህንን እንድትገነቡ ለማሳሰብ እፈልጋለሁኝ። ጨምረን ዛሬ የምንነጋገረው የተወደዳችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች የአዲስ ኪዳንን መሪነት አይደሉም የምላቸውን ሀሳቦች ደግሞ ልጠቁማችሁ እፈልጋለሁ። አይደሉም።
በጭራሽ በቤተ ክርስቲያን ውስጥ መሆን የሌለባቸው፣ በአዲስ ኪዳን የአገልግሎት እና የአመራር ደረጃ ላይ ሊታዩ የማይገቡ ነገሮች አሉና አይደሉም እምላቸው አሉ። አንደኛው የአዲስ ኪዳን መሪነት የፖለቲካ ስልጣን ጨዋታ አይደለም። ይሄ ይምረጡኝ አጥር አሰራለሁ፣ ይምረጡኝ ሽንት ቤት አሰራለሁ፣ ይምረጡኝ church አሰራለሁ፣ ይምረጡኝ ህንፃ አሰራለሁ የአዲስ ኪዳን አመራር አይደለም። የአዲስ ኪዳን አመራር people focused እንጂ building focused አይደለም። ያ ማለት ህንፃ አያስፈልግም እያልኩ አይደለም። እንዲህ አይነት በጣም ጠባብ የሆኑ አመለካከቶች ሊኖሩንም አይገባም። ነገር ግን የመጀመሪያው የአዲስ ኪዳን አመራር ላይ ትኩረት የሚያደርገው ሰው ላይ ነው። ሰው ላይ ስንል ምንድን ነው? ሰውን ለጥሪው ማብቃት፣ ሰውን ወደ ክርስቶስ ማድረስ። ሁለት ነገሮች አሉ ይባላል በአሁን ዘመን። ብዙ ሰዎች በሰው ነው እንጂ የሚደርሱት ሰዎችን አይደለም የሚያደርሱት። ስለዚህ በሰው የሚደርሱ አሉ። የሚፈልጉበት ቦታ ላይ፣ የሚፈልጉበት ደረጃ ላይ፣ የሚፈልጉበት ኑሮ ላይ፣ የሚፈልጉበት የህይወት አይነት ላይ መድረስ የሚፈልጉ አገልጋዮች በሰው ላይ ሰውን እንደ ፈረስ ተጠቅመው ወደሚፈልጉበት ቦታ ይደርሳሉ። ይሄ wrong ነው። የአዲስ ኪዳን መሪነትን አያጠቃልልም። ነገር ግን ሰውን ወደ እግዚአብሔር ሀሳብ ማድረስ፣ ማብቃት፣ እግዚአብሔር ይመስገን፣ ይሄ የአዲስ ኪዳን መሪነት ነው። ስለዚህ የአዲስ ኪዳን መሪነት የፖለቲካ ጨዋታ አይደለም ስንል በመካከላቸው ሊኖር የማይገባ ነገር ነው። ጌታችን ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1 ላይ ታስታውሳላችሁ። ማን ነው፣ እንዴት ነው ስልጣናችን የሚሆነው? ማን ነው ጠቅላይ ሚኒስትር የሚሆነው? ማን ነው ገንዘብ ሚኒስትር የሚሆነው ተብሎ እንደሚጠየቀው አይነት ጥያቄ ጠየቁ። ምክንያቱም ሐዋርያቶቹ ትልቁ issue ዋቸው ያ ነበረ። እንዴት ነው በኢየሩሳሌም በምትኖረው ማህበራችን ውስጥ ማን ነው የሚመራን? ማን ነው እዚህ የሚያደርሰን? ይሄ እንግዲህ ምንድን ነው የሚያሳየን? ሁል ጊዜ የፖለቲካ አይነት ምርጫዎች church ውስጥ ሊኖሩ እንደሚችሉ ያሳያል። እኔ ግን ትክክል ነው ብዬ አላምንም። የአዲስ ኪዳን መሪነት የፖለቲካ ስልጣን ጨዋታ አይደለም እላለሁ። የመጀመሪያው። ሁለተኛው አይደለም የምለው የአዲስ ኪዳን መሪነት የገዥነት አመለካከት የለውም። Dictatorial የሆነ፣ ሌሎችን ሰዎች የሚያበሳጭ። ሐዋርያው ጳውሎስ ምን ይላል? አታበሳጯቸው፣ መንጋችሁን፣ ሕዝባችሁን በኃይል አትግዙ ይላል። በኃይል አትግዙ፣ አታስጨንቋቸው ማለት ነው። እና በጣም የሚያስፈራሩ መሪዎች ያሉበት ዘመን ነው። አሁን ዘመን ላይ እኔን ካልተከተልከኝ ትሞታለህ፣ እኔ የምልህን ነገር ካልፈጸምክ እንደዚህ ትሆናለህ፣ እንደዛ ትሆናለህ። ይሄ የአዲስ ኪዳን አመራር ባህሪ የለውም። የአዲስ ኪዳን መሪነት ገዥነት አይደለም፣ አባትነት ነው፣ ወንድምነት ነው፣ ቤተሰባዊነት ነው። ምክንያቱም ሰው ከጨለማ ወደሚደነቀው ብርሃን በእግዚአብሔር ምሕረት መጥቶ እንዴት በቤተ ክርስቲያን ውስጥ ባሉ በጥቃቅን ነገሮች judgmental በሆነ አካሄድ ይፈረድበታል? ተገቢ አይደለም። ሶስተኛው የአዲስ ኪዳን መሪነት ሁሉን የመቆጣጠር አይነት አይደለም። ሁሉም የአንድ ሰው አድርጎ የሚያስብ መሪነት ጤነኛ አይደለም፣ ጤነኛ አይደለም። እና ዮንግቾ ይመስሉኛል፣ አሁን በሕይወት የሉም፣ እሳቸው ወደ ጌታ ሄደዋል። ግን ከጥቂት ዓመታት በፊት በአንድ ቤተ ክርስቲያን ውስጥ ራሱ ፕሮግራም መርቶ፣ ራሱ ሰብኮ፣ ራሱ ዘምሮ፣ ራሱ መባና አስራቱን ሰብስቦ፣ ራሱ ህዝቡን የሚያሰናበት ሰው ካለ he is not good leader አሉ። እና ይሄ አይነት መሪ መሪ አይደለም። ይሄ እንደዚህ አይነት ሰው አንድ ጽሑፍ አይቻለሁኝ። በትክክለኛው መምራት ካልቻልክ ውጣና አይስክሪም ነጋዴ ሁን ይላል። እና ይሄ ትክክለኛ መሪነት አለመሆን የሚያሳይ ነው። ሁሉን ጠቅልለን መያዝ የለብንም፣ ማከፋፈል አለብን። እንዳውም good leader የሚባለው facilitator ነው። በአሁን ሰዓት አሁን contemporary የሆነው 21st century leadership definition leader is a facilitator ማለት ነው። Good leader is a facilitator። ጥሩ መሪ ለሌሎች ሰዎች እድል የሚፈጥር፣ እድል የሚያመቻች፣ እንዲዘምሩ፣ እንዲሰብኩ፣ እንዲያገለግሉ፣ ይሄ የአባትነት ባህሪ ነው። በቃ እሱ ብቻ ገዝፎ ተልቆ ታይቶ ጠዋት ማታ ሲያስቡ ስለሱ፣ ሲበሉ ስለሱ፣ ሲተኙ ስለሱ፣ ሲነሱ ስለሱ እንዲያስቡ ማድረግ የአዲስ ኪዳን አመራራዊ ክህሎት አይደለም። በአዲስ ኪዳን ውስጥ እንግዲህ እነዚህ ነገሮች ካልሆኑ መሆን የሚገባቸውን ጥቂት ሀሳቦች ለዛሬ ጠቁሜላችሁ የዛሬን ክፍለ ጊዜ አበቃለሁ ማለት ነው። ተማሪዎች፣ መሪ ውጤታማ ሊያደርጉት የሚችሉ መርሆችን መመልከት እንችላለን። ምናልባት በአሁኑ በዚህ በክፍል 3 ፕሮግራማችን ላይ ወይንም መርሃ ግብራችን ላይ ከጨረስነው ጥሩ ነው። ካልጨረስነው በሚቀጥለው ላይም አሻግረዋለሁ። ሰባት effective leader ሊያደርገን ወይንም ውጤታማ ሊያደርጉን የሚችሉ መርሆች አሉ። እነዛን መርሆች በነጥብ ነጥብ አብረን እንማራለን። የመጀመሪያው effective leader ወይንም ውጤታማ አገልጋይ መሪ ለመሆን የሚያስችለን የመጀመሪያው ግብ ያለው ሰው ስንሆን ነው። ማለት goal oriented፣ የት ነው የምትደርሰው? የት ነው የምትሄደው? በአሁኑ ጊዜ በተለያዩ ቤተ ክርስቲያኖች ሄዳችሁ የቤተ ክርስቲያኒቷን መተዳደሪያ ደንብ ብትጠይቁ በመጨረሻው ዘመን ታምናለህ ወይ? በስነ ፍጻሜ ቤተ ክርስቲያናችሁ ምን ትሆናለች? ስለ tribulation ምን ትላለህ? Post tribulation፣ ከእንደገና ደግሞ ቤተ ክርስቲያናችሁ ስለ ፍጻሜ ያላት አመለካከት ምንድን ነው ብትባሉ አቦተውን እሱን ነው የሚሉ። አቦተውን ዛሬ ፕሮግራም መሪ ማን ነው? ማን ነው የሚዘምረው? ማን ነው የሚሰብከው? መድረክ ላይ ነው። መድረክ focused እንጂ ግብ focused አይደለም ብዙ ሰው። ስለዚህ ትክክለኛና effective leader ውጤት አለው ማለት ነው። ለምሳሌ ቸኩለህ ወጥተሃል። በሚሄድ ታክሲ ሁሉ አትገባም። የሚሄደው ታክሲ የት እንደሚደርስ መጠየቅ አለብህ። እኔ የምፈልገው ወደ ሜክሲኮ ከሆነ ወደ ጦር ኃይሎች የሚሄደውን ታክሲ አልፈልግም። በቃ አለቀ ነገሩ። እና ቤተ ክርስቲያን መሪዎች ግብ ሊኖረን ይገባል። ግብ oriented፣ የት ነው የት ደርሰሃል? ከየትኛው ቦታ ተነስተን የት እንደርሳለን? በጣም መጽሐፍ ቅዱስ ተቀምጦልናል። እንግዲህ የኛ ከምድር ላይ ሆነን ጌታ ኢየሱስን እንደ ግል አዳኛችን ከተቀበልን በኋላ ለዘላለም ሕይወት መንግስተ ሰማያት ነው አንደኛው ኑሯችን። በቃ ትልቁ ነገራችን ይሄ ነው። የማይጠለፍ ከእግዚአብሔር መንግስት የሚለየን ምንም አይነት ነገር እንዳይኖረን ተደርጎ መሰራት አለበት ማለት ነው። ግብ። ሁለተኛው ውጤታማ መሪ ለመሆን፣ የአዲስ ኪዳን ውጤታማ አገልጋይ መሪ ለመሆን ማቀድ ያስፈልጋል። ፕላን ማድረግ። Planning is scriptural፣ መጽሐፍ ቅዱሳዊ ነው ፕላን ማድረግ። አንዳንድ ሰዎች ፕላን ማድረግን ስጋዊ ነው፣ እኔ በእምነት ነው የምኖረው እና ፕላን አላረግም የሚሉ ሰዎች አሉ። በእምነት መኖርና ፕላን ማድረግ አይጣሉም። ምክንያቱም ፕላን የምናደርገው እግዚአብሔርን አምነን ስለሆነ። ለዚህ ነው መጽሐፍ ቅዱስ ሲናገር ይህንን ዛሬ ወይንም ነገ እናደርጋለን በሉ ይላል። ይህንን እግዚአብሔር ቢፈቅድ ይህንን ነገር አሁን ወይንም ነገ ወይ ዛሬ ወይንም ከሚቀጥለው ጊዜ እናደርጋለን በሉ። እግዚአብሔር ቢፈቅድ ምን ማለት ነው? በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ሀሳብ ግን ይጸናል። በነገራችን ላይ እግዚአብሔር በማያቅድ ሰው ላይ ፈቃዱና ሀሳቡን መፈጸም አይችልም፣ ወይንም ደግሞ አይገልጽለትም። እንደ መሪ ነው የማወራው። Church የሚመራ ከሆነ ምንድን ነው እቅዱ? እቅድ ከሌለው ያንን ቤተ ክርስቲያን ወዴት እንደሚያደርስ፣ እንዴት እንደሚያደርግ spiritual እቅድ፣ financial እቅድ፣ economical፣ ሌላ ማህበራዊ፣ በተለያዩ እቅዶች ከሌሉት እግዚአብሔርን እንዴት እርዳኝ ይለዋል? ይሄን ለማለት ፈልጌ ነው። እግዚአብሔር በመሪ ህይወት ውስጥ እንዲሰራ ወይንም መሪ የሚፈልገውን ነገር ከእግዚአብሔር ለማግኘት ፕላን ማድረግ አለበት። የ2014 ፕላኔ 100 ሰው ማግኘት ነው። 2014 ፕላኔ ቦታ መግዛት ነው። 2014 ፕላኔ የደቀ መዝሙር ትምህርት ቤት መክፈት ነው። 2014 ፕላኔ እንደዚህ ነው። ይህን ያክል ሰው እንደዚህ ነው። ያ ለ A plus plan ታደረጉና B ም ቢኖር it's okay። እቅድ ማለት ምንድን ነው? Maximum እንጠቀማለን። Maximum አቅማችንን አእምሯችንን የምንጠቀምበት እቅድ መሆኑን የሚያሳይ ነው። ሶስተኛው ውጤታማ መሪ ለመሆን የሚያስፈልገው ምንድን ነው? ማቀናጀት ነው። ማቀናጀት ማለት ምንድን ነው? ይህንን ያቀድነውን እቅዳችንን ውጤታማ ሊያደርጉልን የሚችሉ ሰዎችን ማቀድ። ልክ ነህሚያ is a good example። ነህሚያ አጥሩ ፈርሷል፣ የኢየሩሳሌም አጥር ፈርሷል። አጥር ነው መስራት የሚፈልገው። ስለዚህ ማቀናጀቱ ምንድን ነው? አንዳንዱ ሲሚንቶ ይሰራል፣ አንዳንዱ በጉልበት ይሰራል፣ አንዳንዱ በ education ይሰራል፣ በተመረቀበት ይሰራል፣ በተለያየ ነገር ይሰራል። ያለህን resource ያለህን ህዝብ መጠቀም። አንዳንድ ቤተ ክርስቲያን ውስጥ በጣም ትልልቅ resource ኦች አሉ፣ ግን መሪዎች አያውቋቸውም። ስታቲስቲክስ የሚሰሩ አሉ፣ database የሚሰሩ አሉ፣ ሚዲያ ላይ የሚሰሩ አሉ። ግን የቤተ ክርስቲያናቸው ተራ አባል ብቻ አድርገው ይጠቀሙባቸዋል። No። ስለዚህ good leader ምንድን ነው? ማቀናጀት የሚችል፣ ማያያዝ የሚችል ነው። አራተኛው ከዛ በኋላ ምን ያደርጋል? ያዘጋጃል። ያዘጋጃል።
እያንዳንዱ ነገር እንዴት እንደሚሰራው ማዘጋጀት፣ መንገድ መክፈት፣ ማያያዝ አለበት ማለት ነው። ምናልባት በአራተኛው ክፍለ ጊዜያችን ላይ በደንብ አድርጌ explain አደርገዋለሁ። አምስተኛው መሪ ተጠያቂነትና ኃላፊነት ሊኖረው ይገባል። ለሚናገረው ነገር፣ ለሚሰራው ስራ፣ ላለበት ቤተ ክርስቲያን፣ ለሚያገለግልበት ministry ተጠያቂ መሆን አለበት። ለምን ይህን አደረክ ሲባል ያደረገበትን ምክንያት፣ ያደረገበትን ኃላፊነት መግለጽ መቻል አለበት። ስድስተኛ በቡድን የሚሰራ መሆን አለበት። Effective leader፣ excellent leader፣ ውጤታማ leader ከሰዎች ጋር የማይሰራ፣ ከሌሎች ጋር መስራት የማይችል ከሆነ አምባገነን መሪ ነው ማለት ነው። እና ጥሩ leader ወይንም ውጤታማ leader ተብሎ የሚጠሩት በዓለም ላይ እንደነ ዶክተር ማክስዌል ያጸደቋቸው ወይንም በእነሱ መጽሐፍቶች ላይ እንደምናያቸው ከሆነ፣ ጥሩ መጽሐፍ እግረ መንገዴን recommend ላድርጋችሁ፣ ዶክተር ማክስዌልን አንብቡ። ሌላ ዛሬ ይዤላችሁ የመጣሁት ምናልባት ካገኛችሁ ይህንን መጽሐፍ እንድታነቡ ነው። የሚፈለግ መሪ የሚል አለ። በጣም ጥሩ መጽሐፍ ነው። I think ሰውየው በሕይወት ያለ አይመስለኝም። በተሾመ ነጋሽ የተጻፈ መጽሐፍ ነው። SIM ላይ ነው የታተመው። ብታገኙት ተማሪዎች ስለሆናችሁ ይጠቅማችኋል። ሁለተኛው ደግሞ የዶክተር ማክስዌልን መጽሐፍ ፈልጋችሁ አንብቧቸው። ሰባተኛውና የመጨረሻው ችግር ፈቺ ነው። Problem solver ነው። እነዚህን በሚቀጥለው ጊዜ ላይ እናገራለሁ። ሰብሰብ አድርጌ ለዛሬ ያለኝን ትምህርት ልዝጋ። ዛሬ እንግዲህ የአዲስ ኪዳን servant leader ወይንም አገልጋይ መሪነት ባህሪ፣ መጽሐፍ ቅዱሳዊ መዋቅሩ፣ አካሄዱ፣ አደራረጉ፣ ውጤታማ ለመሆን የሚያስችሉትን መንገዶች በሰፊው ለማየት ሞክረናል። ተማሪዎች፣ ይህንን በጣም የተወሰነ ነገር ግን በዚህ ደረጃ የተሰጠ እናንተ ማስፋት ትችላላችሁ። መጽሐፍቶችን በማንበብ፣ የተለያዩ ሚዲያዎችን በመከታተል ለ leadership ያላችሁ አመለካከት የላቀ እንዲሆን እየተመኘሁ የክፍል 3 የ servant leadership class በዚህ ያበቃል። አበቃሁኝ። ሻሎም።